ሰላም እግዚአብሔር ይብዛላችሁ ብያላችሁበት ሰላማችሁ ብዝት ይበል። እግዚአብሔር አምላካችን በድጋሚ ስላገናኘንም ስሙ የተመሰገነ የተከበረ ይሁን። ውድ ነው መርከብ ሚዲያ ቤተሰቦቼ፣ በዛሬው ቆይታችን ብናደምጣቸው እያልኳቸው አንድ ሁለት የሚሆኑ ሀሳቦች ከዛ የማይበልጥ ናቸው። በእነሱ ላይ ለመነጋገር እንሞክራለን። ሁለቱም የራሳቸው የቻለ አጠር አጠር ያለ movie ወይም ቪዲዮዎች አሉ። እነርሱን እናድምጥና ተመልሰን የራሳችንን እይታ የምነጋገር ይሆናል። መልካም ቆይታ እንዲሆንላችሁ እመኛለሁኝ። ወደ መጀመሪያው መልእክት እንለፍ።
በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። ተነሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝ።
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግር።
በጸሎታችን ውስጥ ምን አለ? የበደሉን ሁሉ
ይቅር እንደምንል።
ውድ የመርከብ ሚዲያ ቤተሰቦች፣ እንግዲህ ሁለቱን እህቶችና ወንድሞች፣ ሁለቱን ጥንዶችም ከዚህ በፊት ያው እንግዲህ ታውቃላችሁ በምን አይነት case እንደዚህ እንደደረሱ። አንድ መናገር የምፈልገው ነገር አሁን የመፍረድ ያለመፍረድ ጉዳይ ሳይሆን ምናልባት እግዚአብሔር ወዶና ፈቅዶ ወደ ሁለቱንም ሕይወት ጓደኝነታቸው ቢቀጥል ደስ ይለኛል። ነገር ግን በደንብ ፕሮግራሙን ከተከታተላችሁት እሱ ከዚህ በኋላ እሷን አምኜ መኖር የምችልበት ምንም አይነት እንትን አይኖረኝም፣ ማለት ልቦና አይኖረኝም የሚል ነው። አንዳንድ ጊዜ ይህን ያመጣሁበት ምክንያት ከሰውም አንዳንዴ ከዚህ ምንድን ነው እኛስ መማር ያለብን? አያጋጥምም አይደለም፣ ያጋጥማሉ። እንደ አይነት ነገሮች ሰው ነን። እዚህ ምድር ላይ እስካለን ድረስ፣ ስጋ ለባሾች እስከመሆናችን ድረስ እንደ አይነት ነገሮች ያጋጥማሉ። ግን ከማጋጠማቸው በፊት ለእንደዚህ አይነት ነገሮች ጥንቃቄ ማድረግ ይጠበቅብናል ከሁላችንም። ነገ ተነገ ወዲያ በእያንዳንዳችን ምናልባት በሚዲያ ስለማይወጣ ነው እንጂ በብዙ ሰው ቤት ውስጥ ብዙ ጉድና ብዙ ችግር፣ ብዙ ኬዎሶች አሉ። በነገራችን ላይ ምናልባት የነሱ በአደባባይ ስለወጣ፣ ሚዲያ ላይ ስለወጣ ይሆናል እንጂ በዚህ ደረጃ የብዙ ሰዎች መነጋገሪያ የሆነው፣ በየቤቱ ቢፈተሽ፣ በእያንዳንዳችን ሕይወት ውስጥ ቢፈተሽ ብዙ ነገር አለ። ግን ይቅርታ አድርጎላታል። ግን አንዳንዴ በነገራችን ላይ እኔም personally በግሌ ማለት ነው፣ አንድን በጣም የምታምኑትን ሰው፣ የምትወዱትን ሰው፣ የምታከብሩትን ሰው በጣም የምትሰቅሉበት ቦታ አለ፣ የምታስቀምጡበት ቦታ ማለት ነው። እንግዲህ እሱ ለእሷ ያደረገው ነገር፣ እንግዲህ እሷም ለእሱ ያደረገችው ነገር ሊኖር ይችላል፣ እኛ አናቅም። እንግዲህ ግን እኔ በዋናነት ይህን መልእክት ያመጣሁበት ከዚህ ምን እንማራለን የሚለውን ነገር በደንብ አስምረን እንድንይዘው ስለፈለግኩ ነው። ደግሞም ሰፋ አድርገን ስንመለከተውም አማኞችም ናቸው፣ ኦርቶዶክሳውያንም ጭምር ስለሆኑ ማለት ነው። በነገራችን ላይ በየአደባባዩ ብዙ የምንሰማቸውን ብናያቸው ነገሮች የኛው ገበናዎች ናቸው። የኛው ገበናዎች ማለት የኛው እምነት ውስጥ ያለን በ40 በ80 የሥላሴ ልጅነት ያገኙ ብለን የምንላቸው እህቶች ወንድሞች ናቸው። አብዛኛው ማህበራዊ ሚዲያ ላይ መነጋገሪያ ሆነው የምናያቸው እና ከእምነት፣ ከሃይማኖት፣ ከባህል፣ ከእሴት ያፈነገጠ ነገር ስናደርግ የምንገኘውም እኛ ነን። ግን ደግሞ እንዲህ አይነት ነገሮች አይፈጠሩም ማለት አይደለም። ዛሬ በየፍርድ ቤቱ ብትሄዱ፣ በተለያዩ ቦታዎችና መድረኮች ብትሄዱ፣ ቤተክርስቲያናችንና እግዚአብሔር ከኛ የሚጠበቅብንን ነገር ወይም ብርሃናችሁ በሰው ፊት ይብራ የሚለውን ነገር ለማድረግ የሚያስችለውን ሕይወት እንዲኖረን ወደ እምነታችን፣ ወደ ሃይማኖታችን፣ ወደ ስነ ምግባራችን እንመለስ። ልጁን አይታችሁታል፣ ምን ያክል ልቡ እንደተሰበረ፣ እውነትም ያሰብራል የተፈጠረው ክስተት ማለት ነው። እሷም ተጸጽታለች። እንግዲህ ባለ መረጃ even እሷ ሳትቀር ሰሞኑን በነበረው ጩኸት መርዝ ሁሉ ጠጥታ ሆስፒታል ገብታ እንደነበረ ምናልባት እናንተ መረጃ ይኖራችኋል ብዬ አምናለሁኝ። እንደዚ አይነት መረጃ አለ ብዬ አምናለሁኝ። እንደዚ አይነት ስለሰማሁ ማለት ነው። እሷም ለእንደዚህ አይነት ራሷን ለማጥፋት የሄደችበት ርቀት፣ አንዳንዴ ሰይጣንም እንዲህ መሀል ገብቶ የሚበጠብጠው ነገር ጭምር ስላለ፣ ያው ለሰይጣን እኛ በር ካልከፈትንለት በእርግጥ እንደ አይነት ነገሮች እንድንገባ ላያደርገን ይችላል። ግን እኛ ቀድመን ቀዳዳውን መድፈን ይኖርብናል እና እምነት አንድን ሰው በጣም አምናችሁት በቃሉ ካልተገኘ ድጋሚ እንደዛ ለመሆን አትችሉም። በጣም ያስቸገረው ነገር እሱ ነው። ወንድማችን ይቅርታ ይሄኛውን movie ስላስደመጥኳችሁ ነው እንጂ እሱ የተናገረው ቃል አለ። ሰይፉ ላይም ማታ እንግዲህ ሰማችሁት፣ አብዛኞቻችሁ ሰምታላችሁ ብዬ አምናለሁኝ። ግን ከዚህ ምንድን ነው የምንማረው? ከዚህ ምንድን ነው የምንገነዘበው? ከዚህ ልንወስድ የምንችለው ነገር ምንድን ነው የሚለውን ነው በዋናነት እንድንወስድ የምፈልገውም ማለት ነው። ለእነሱም እንደው እግዚአብሔር አምላክ የሁለቱም ሕይወት እንደገና ጠግኖ አብሮ ቢኖሩ መልካም ነው። ግን እንደ መጀመሪያው ይሆናሉ ወይ? የመጀመሪያው ፍቅራቸው፣ የመጀመሪያው ጓደኝነታቸው ይመጣሉ ወይ? እሱ ከባድ ነው። በግሌ personally ይህን ነገር እኔ በዛ ቦታ ቢሆን ብዬ ሁላችንም በመፍረድ ስላለብን ማለት ነው። በዛ ቦታ ቢሆን እኔስ ብሆን እናደርገዋለን ነው ሲባል ትንሽ ይከብዳል። እውነት ነው። ያመናችሁ ሰው ሲከዳችሁ እምነት በጣም ከባድ ነገር ነው። በነገራችን ላይ እምነት ማለት የሰው ልጅ የምታስሩበት ትልቅ ትልቅ የሆነ ቃል ነው። ያ ቃል አንዴ ከተናደ ወይም አንዴ ከታጠፈ ድጋሚ እንደዛ ሆንልን። እናንተ እኮ እሺ ልትሉ ትችላላችሁ እኮ፣ እንደቀደመው ሆንልኝ ብትሉት ልባችሁ ግን አይመለስላችሁም። የእምነት ቃል ከባድ ነው በጣም። ምን ያህል ቃል ከባድ እንደሆነ የምታውቁት ዓለም የተፈጠረው በቃል ነው። ታውቃላችሁ። ዓለምን ያክል ግዙፍ ነገር የፈጠረው ቃል ነው። ይሄ ቃል ደግሞ መከበር አለበት ነው። ቃል ሲባል ይታወቃል። የእግዚአብሔር ልጅ ብለን የምንጠራው እግዚአብሔር ወልድ ቃል ተብሎ ይጠራል። ያ ቃል ማለት ደግሞ አንዱ የእምነት ቃል ነው። እምነታችን በሰው ልጆች ላይ እግዚአብሔርን እኮ ስላመን ነው አይደል እንደምንኖረው። በእምነት እኮ ነው እንጂ እግዚአብሔርን አውቀን ነው አይደለም እኮ። ሰው እኮ በእውቀት አይደለም የሚኖረው፣ በእምነት ነው። በማህበራዊ ህይወት፣ በስራ ቦታ፣ እንደ ሀገርም even እያንዳንዳችን ሰው አሁን እንደምናያቸው በነገራችን ላይ በእነኚህ እህቶችና ወንድሞች ላይ ብቻ ብለን የምናነጣጥረው ጉዳይ አይደለም። ዛሬ በማንኛውም ዘርፍ ብትሄዱ ሰው ሰውን አያምንም፣ ይከዳዳል፣ ቃሉን አይጠብቅም። በቃ ቁሳዊ ሆኗል። ለገንዘብ ነው፣ ለተራ ነገር ነው ቃሉን እያጠፈ እምነቱን እየከዳ የማይገባ ነገር እያደረገ ያለው። መልሶ ደግሞ በዛ ባረገው ነገር ይጸጸታል። አንድ ቀን መጸጸቱ አይቀርም። ግን ወንድማችን ልቡን ፊቱን ዝም ብላችሁ ስትመለከቱት ፊቱ ላይ ልቡ ውስጥ ያለው ነገር ምን ያክል እንደተጎዳ ጥልቀቱን በደንብ ነው የምታነቡት ልቡ ላይ። ድጋሚ ከእሷ ጋር መሆን አልችልም፣ ምንስ ዋስትና አለኝ ድጋሚ? አዎ፣ ለጓደኝነታችሁ፣ ለፍቅራችሁ፣ ለግንኙነታችሁ፣ በስራ ቦታ፣ በህይወታችሁ፣ በትዳራችሁ፣ በኑሯችሁ ላላችሁ ግንኙነት በቤተሰብ ደረጃ፣ በጓደኝነት ደረጃ፣ በስራ ቦታ ሊሆን ይችላል፣ በእምነት ቦታ ሊሆን ይችላል። ቃላችሁን ጠብቁ፣ አክብሩ። ለሰዎች አዎ እግዚአብሔር ለሰው ልጅ ሲል እኮ ነው እግዚአብሔር ወደዚህ ምድር የመጣው እኮ። እግዚአብሔር ያከበረውን እግዚአብሔር ከፍ ያደረገውን ፍጥረት እኛ ዝቅ አናድርገው፣ እኛ አንክደው፣ እኛ አንበድለው። ያኔ ሰውን መክዳት እግዚአብሔርን መክዳት ነው። በነገራችን ላይ አምኖ ነው እሱ ኩላሊቱን ሰጠ አይደል? ህይወቱን አሳልፎ ኩላሊትን እስከ መስጠት ድረስ። ከዚህ በላይ ስጦታ ምን አለ? በሰው ሰውኛ ደረጃ ማለት ነው። ሰው ገንዘብ ሊሰጥ ይችላል። ሰው ብዙ ነገር ሊያደርግ ይችላል። ውለታ ሊውል ይችላል ብዙ ነገሮችን። የእሱ ግን በጣም እስከ ጥግ ድረስ ያለፈ ነው ብዬ ብናገር እውነት ድፍረት አይሆንብኝም የወንድማችን። በእርግጥ እሷም ብዙ ነገር አድርጋለን ሊሆን ይችላል። ግን እንደሰማነው እንዳየነው ከሆነ ግን መከዳት የደረሰበት እሱ እንደሆነ ነው በሚዲያ የሰማነው። እንግዲህ የሰማነውን ነው የምንናገረው የምንመሰክረው ማለት ነው። እንግዲህ እነሱንም እግዚአብሔር አምላክ ሁለቱንም ወደ መልካም መንገዱ እንዲመራቸው አላቅም ምን ማለት እንዳለብኝ። ግን ኦርቶዶክሳውያን እህቶች ወንድሞቼ፣ አሁን የምናስተውል በየሚዲያው እና በየ social media ው በማንኛውም ዘርፍ ላይ የምንወቀሰው እኛ ጭምር ስለሆን የማስተዋሉን ነገር እግዚአብሔር ያድነን ለማለት እወዳለሁኝ። ይሄ ነው አንዱ። ምናልባት ይሄ የ modern education ማለት የ secular world በባህሪው secularism ታውቃላችሁ፣ ዓለማዊ ወይም መንፈሳዊ የሆነ ዓለም አቀፋዊ የሆነ መንግስት የሚል ትርጉም ነው ያለው። መንፈሳዊ ያልሆነ ማለት ነው። መንፈሳዊነታችን በጣም ይቅርታ፣ መንፈሳዊነታችን በጣም ጥያቄ ውስጥ ስለገባ ለስጋችን ለነፍሳችን ወይም ይቅርታ፣ መንፈሳዊነት ማለት ከእግዚአብሔር ጋር ያለን ቁርኝት ማለት ነው። የ secular world የ globalization አንዱ እንደ ማህበረሰብ generation ን እንደ ማጥፋት ለእምነቱ፣ ለቃሉ፣ ለውለታው፣ ለሃይማኖቱ፣ ለማንነቱ እንዳይታመን የማድረጉ እንቅስቃሴ ቀድሞ የተሰራበትና የሰው ልጆችን ጭንቅላት brainwash ያደረገ ስርዓት ስለሆነ ለእንደዚህ አይነት ውጤቶች እያደረገን ያለው ብዙ በርካታ ነገሮች አሉ። በየቤታችን ብናንኳኳ፣ በየሰፈሩ በየቤቱ ብንገባ ብዙ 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 እንከኖች፣ ብዙ ቀውሶች አሉ። ብዙ ቀውሶች አሉ። የዛ ሰለባ መሆናችንን ነው አንዱ የሚያመላክተው። ይሄ secular world ይሄ globalization እንደ ማህበረሰብ ያጠፋን መንገድም ስላለ ከእንደዛ አይነት ነገር አዎ ይሄ ነው ሁሌ የምናገረውም ይሄ ነው። አዲስ የዓለም ስርዓት ማለት ምን ማለት ነው ካላችሁኝ፣ በአጠቃላይ የሰው ልጆችን ከእምነት፣ ከሃይማኖት፣ ከእሴት፣ ከባህል፣ ከማንነት ፈቀቅ ማድረግ ነው። ጋጥ ወጥ ማድረግ ማለት ነው። ከዛ መንገድ ፈቀቅ ካደረገን ሰው ስለምንድን ነው የሚያስበው ማለት ነው? ስለ ነፍሱ አያስብም፣ ስለ እግዚአብሔር አያስብም፣ ስለ ሃይማኖቱ አያስብም። ስለ ስጋው ብቻ ነው የሚጨነቀው። ስለ ስጋው የሚጨነቅ ደግሞ የሰው ነገር ጉዳዩ አይደለም፣ እምነት ጉዳዩ አይደለም፣ ትዳር ጉዳዩ አይደለም፣ ሃይማኖት ጉዳዩ አይደለም።
የእምነት ቃልን ማፍረስ አለማፍረስ ጉዳዩ አይደለም ማለት ነው። ሳናቀው ነው የሰሩን ነው ባጭሩ። አውቀን እኮ አይደለም። በነገራችን ላይ ሳናቀው ነው አእምሯችን የታጠበው እኮ ሳናቀው ነው ከእምነታችን ከእሴታችን ከባህላችን ፈቀቅ ያደረጉን እኮ ሳናቀው እኮ ነው። እና አሁን ደግሞ ባወቅንበት ሰዓት ጥንቃቄ አድርገን ራሳችን ላይ መስራት፣ ልጆቻችሁ ላይ መስራት፣ አገር ላይ መስራት ከሁላችን ይጠበቃል የሚለውን እንደ መልእክት ነው፣ እንደ generalize አድርገን ነው እንድንመለከት የምፈልገው እንጂ እነሱን ለመክሰስ አይደለም። እኔ ማን ሆኜ ነው እነሱን ልከስ የምችለው? እነሱን በዚህ ደረጃ እንደዛ አንጥቼ እንድናገር የፈለግኩበት ምክንያት እነሱን ለመክሰስ፣ እነሱን ለመወንጀል፣ እነሱን ኃጢአተኛ በደለኛ አድርጌ እኛ ራሳችን የተሸከምነው ኃጢአትና በደል ተነግሮና ተዘርዝሮ የማያልቅ ነው። እኔ በግሌ እንደዛ ነው የማምነው። የራሴን ነው የምናገረው፣ የእናንተን አላውቅም። እኔ አሁንም ስለ ራሴ ብቻ ነው የምናገረው፣ በማንም ላይ ልፈርድ አይደለም። ግን ያስተምረን ዘንድ በሚል ከእንደዛ አይነት ነገር እንደ አይነት ነገር እንዳይደገም፣ እግዚአብሔርን የማያስደስት ነገር፣ ለእምነታችን ምስክር የማይሆን ነገር፣ ለቤተክርስቲያናችን የሚያሰድብ ነገር ሁሌ እንደምታዩት ነው በአደባባይ ኦርቶዶክስ እየተባለ ማለት ነው። እና ከእንደዚህ አይነት ነገር የሚያስደርገውን ነገር ከመንገዳችን እንድንመለስ የሚያስችለውን ነገር፣ ከጥፋት መንገዳችን ከስሁት መንገዳችን እንድንመለስ የሚያስችለውን አስተምሮና መማማር ቁም ነገር እንድንማማር በሚል ይሄንን ሀሳብ ያመጣሁላችሁ።
ፑቲን ፈጣሪ አልባ አይሁዳውያን ኦርቶዶክስን እያፈራረሷት ነው በማለት እስራኤላውያኑን ኮንነዋል። ፕሬዝዳንት ፑቲን አይሁዳውያኑ በመላው ዓለም እንደወረርሽኝ ተበትነው የዓለምን ሰላም እያናጉ ነው ካሉ በኋላ ዩክሬንን የሚመሯትም አይሁዳውያን መሆናቸውን በመግለጽ እነዚህ አእምሮም ዝርያም የሌላቸው ዘረ ቆራጥ አይሁዳውያን በዩክሬን የሩሲያ ኦርቶዶክስን እያፈራረሷት ነው በማለት አውግዘዋቸዋል። አክለውም ነገሮችን ላለማባባስ ስንል እስካሁን እርምጃ ከመውሰድ ተቆጥበን ቆይተናል። አሁን ግን መሀል ቴልአቪቭ መድረስ እንችላለን ሲሉም ቤንያሚን ኔታንያሁን ቁና ቁና ያስተነፈሰ መግለጫ ይዘው ከተፍ ብለዋል።
ውድ መርከብ ሚዲያ ቤተሰቦች፣ እንግዲህ እንደሰማችሁት ምናልባትም ከዚህ በፊትም በተደጋጋሚ ለማንሳት ሞክሬያለሁኝ። አንደኛ ትልቁን image እንድትመለከቱ የምፈልገው ነገር በዋናነት ያለንበት ዘመን ዘመናችን የመጨረሻው ዘመን እየተባለ የሚነገርለት ነው ያለው። አይሁዶች እንደምላቸው ሁሌ የምንደጋግመው ነገር ነው። በእርግጥ ያው ነገር ሲደጋገም ምንድን ነው የሚባል ነገር አለና በዋናነት target ኣቸው አንድ እንትን እንድትይዙ እፈልጋለሁኝ። ምን እንድትይዙ እፈልጋለሁ መሰላችሁ? ኢየሱስ ክርስቶስ ወይም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የኛ አምላክ የኛ ፈጣሪ እዚህ ምድር ላይ በሰው ልጆች ዘንድ ሁሉ ይታወቃል። በትክክለኛው መንገድ የሚሆን በሌላ መንገድ በስሁቱ መንገድ የሚሆን ብቻ ምንም ሆነ ምንም Jesus ወይም ኢየሱስ ክርስቶስ ተብሎ ስሙ ይታወቃል። ይሄ ስም በሰው ልጆች አእምሮና ሕሊና ውስጥ ሁሉ አለ። ይህን ደግሞ Jewish ኦች አይፈልጉትም። ወደፊት የነሱ መሲህ እዚህ ምድር ላይ ሲመጣ አምላክ ነው ብሎ ያምናሉ። ስለዚህ ኢየሱስ ክርስቶስ በዓለም ላይ አምላክ ነው ተብሎ የሚያምነው የሰው ልጅ ሁሉ እሱን ከአእምሮ ፍቆ ማስወጣት አለበት ነው። የእኛ አምላክ ማን ሊቀበልልን ነው ጥያቄው። የእኛን መሲህ ዓለም ላይ መጥቶ ሲነግስ፣ ዓለምን ሲገዛ፣ እሱ ዓለምን እንዲገዛ መጀመሪያ ዓለም ላይ የሰው ልጅ የሚያምነውን ኢየሱስ ክርስቶስን መተው አለበት የሚል ነው generalize የሆነው አንዱ point ኣቸው ማለት ነው። ነገር ግን መጨረሻ ላይ እውነተኛውን መሲህ የሚከተሉት በእኛ በሐሳዊ መሲህ የማያምኑ ከሆነ የመጨረሻው ግዳጅ ምንድን ነው? ራእየ ዮሐንስ ላይ የተቀመጠውን ታስታውሳላችሁ። 6:6 የሚለው ማለት ነው። ማንም የአውሬው ስም ወይም የስሙ ቁጥር ከሌለው መሸጥ መለወጥ አይችልም። ያኔ ከገበያ ቁጥጥር ውጭ ነው የምንሆነው ነው። በዚህ አይነት ሁኔታ ነው። አሁን ለዛ ነው ፑቲን አሁን እያደረገ ያለው ጦርነት ብዙ ሰዎች ከዩክሬን ጋር እየተዋጋ ይመስለው ሰው ሊኖር ይችላል። አይደለም። ከአሜሪካ መሩ ከምዕራቡ ዓለም ጋር ነው እየተፋለመ ያለው። ጦርነቱ በነገራችን ላይ የፖለቲካ ጦርነት አይደለም። ብዙ ሰው የሚሸወደው ያ ነው። ብዙ ጊዜ ዩክሬን ዋነው የሩሲያ የሆነ ግዛት አስለቅቃ ያንን ቦታ የመያዝ ያለመያዝ፣ ዩክሬን ያንን ቦታ ማስለቀቅ ያለማስለቀቅ አይደለም። ትልቁ image ማለት ነው። ዋናው ጦርነት የሃይማኖት የ spirituality war ነው ዓለም ላይ እየተደረገ ያለው በነገራችን ላይ ይህ አሰላለፍ ማለት ነው። ይህንን ፑቲን በደንብ ጠንቅቆ ያውቃል። ከዚህ በፊትም ለማንሳት ሞክሬያለሁ። ሩሲያ የኦርቶዶክስ እምነት ተከታይ ስለሆነች የተከፈለው ነገር ሁሉ እነ ጂሚ ራስክ የተናገሩት ማለት ነው። የዲሞክራት ሴናተር የተናገረውን ሰምታችኋል። 2023 ላይ ነው 21 22 አካባቢ ላይ አመቱን ባላስታውሰውም ማለት ነው። በቃ የተከፈለው ሁሉ ተከፍሎ መጥፋት አለባት ነው። ግን ሩሲያ የምትጠፋ ሀገር አይደለችም።
ጭራሽ ምን እያደረገች እንደሆነ እያያችሁ ነው አይደለም? የዩክሬንን ግዛት እንዴት አድርጋ እየተቆጣጠረች እንደሆነን ማለት ነው። ግን በዩክሬንና በሩሲያ መካከል ያለውን የሃይማኖታዊ ግንኙነት ድልድይ በጥሰውታል። ተለይታለች አይደል? ኦርቶዶክስ፣ የዩክሬን ኦርቶዶክስ ከሩሲያ እኮ ተለያይተዋል እኮ። የኦርቶዶክስ የዩክሬን ሊቀ ጳጳስ እኮ ግዞት ወርደው እንደነበር ታስታውሳላችሁ አይደለ? ምን ያክል በደል እየደረሰባቸው እንደሆነ፣ ምን ያክል ጭቆና በፓርላማ ደረጃ በውሳኔ ተወስኖባቸው እንዴት እየተጨቆኑ እንደሆነ እያለ፣ በአጠቃላይ image ኡን ስትመለከት ግን ይሄ ዩክሬን ላይ ብቻ አይደለም ያለው። ኦርቶዶክሳዊ አስተምሮችን፣ ሃይማኖታዊ አስተምሮችን እንደ ዓለም አቀፍ ነው ውጊያው ነው ባጭሩ። ሁላችንም ጋር ያለ ነው። እኛም ሀገር ብትሄዱ፣ በማንኛውም ዓለም ብትሄዱ መንፈሱ አንድ ነው፣ spirit ኡ አንድ ስለሆነ ማለት ነው። አንድ spirit ነው ያለው። ስለዚህ ያ spirit ነው ዓለም ላይ እንትን ያለ። በዋናነት ግን ይሄን lead የሚያደርጉት፣ የሚመሩት Jewish ኦች ናቸው የሚለው ግን ሁላችንም ሊያስማማ የሚገባ ጉዳይ ነው። እነኚህ ሰዎች ይህን የሚያደርጉበት ምክንያት ምንድን ነው ከተባለ ከዚህ በፊት አንስቼዋለሁ። ከስንት ዘመን ጀምሮ፣ ገና አዳም ከወረደበት ሰዓት ጀምሮ አምላክ ወይም መሲህ ይወርዳል ይወለዳል የሚለው ትንቢት እስካሁን አልተፈጸመልንም ብለው ያምናሉ ነው። እኛ ግን እውነተኛው መሲህ ተወልዶ ዓለምን አድኗል። እነሱ አሁን ዓለምን እንደሚገዛ፣ የሚመጣው መሲህ ዓለምን ይገዛ ብለው ነው የሚጠብቁት። እኛ ግን የሚመጣው እውነተኛው መሲህ፣ ትክክለኛው ድጋሚ የሚመጣው መሲህ፣ የተወጋ ጎኑን እያሳየ የሚመጣው መሲህ፣ እውነተኛው መሲህ ክርስቶስ የአብ ልጅ የድንግል ልጅ ዓለምን ሊያሳልፍ ነው የሚመጣው ነው። ልዩነታችን ይሄ ነው። እነሱ ዓለምን ይገዛ ብለው ይጠብቃሉ፣ እኛ ዓለምን ያሳልፋል ብለን እንጠብቃለን ነው። ልዩነታችን ይሄ ነው ማለት ነው። እነሱ የዲያብሎስ ልጆች ናቸው፣ እኛ የእግዚአብሔር ልጆች ነን። ዮሐንስ 8 ላይ የተጠቀሰውን ታስታውሳላችሁ። እናንተ የአባታችሁ የዲያብሎስን ስራ ታደርጋላችሁ እያለ ራሱ ክርስቶስ ሲገስጻቸው የነበረው እናስታውሳለን። እና በአጠቃላይ ዓለምን እየተቆጣጠሩ ነው አይሁዶች። አዎ እርግጥ ነው። በነገራችን ላይ ብዙ ዘርዝረን የማንዘልቃቸው ዛሬ የቴክኖሎጂ ውጤት የምንላቸው ሁሉ የአይሁድ እጅ ያለበት ነው። በነገራችን ላይ እነ ፌስቡክ፣ እነ ጎግል የማን ናቸው? Jewish ኦች ናቸው። በነገራችን መስራቾቹ፣ ባለቤቶቹ። Not only that፣ በጣም በርካታ ተቋማትን ብንጠቅስና ብንዘረዝር፣ even ሌላውን ተውት፣ ይሄ የምንነጋገርበት ቻናል የዩቲዩብ platform even አንዱ በጎግል ስር ሆኖ የሚተዳደር ነው አይደለም? That means ነገ ተነገ ወዲያ ሐሳዊ መሲህ ምድር ላይ በሚገለጥ፣ እኛ መቼም በህይወተ ስጋ ላንደርስበት እንችላለን እንጂ ያኔ እርግጠኛ ነኝ እያንዳንዱ የሚዲያ ባለቤት ሁሉ ማንኛውም ነገር ሊፈጽም የሚችለው በዚህ ቁጥር ነው ሊሆን የሚችለው፣ በ666 ማለት ነው። ስለዚህ በእነሱ ቁጥጥር ነን ያለ ነው ማለት ነው by default። ያ ቁጥጥር ማለት ግን አሁን ለሐሳዊ መሲህ ስገዱ፣ ለእኔ ስገዱልኝ የሚለው መንግስት ምድር ላይ አልተፈጠረም። ያልተፈጠረም ማለት ግን መንገድ ጠራጊዎቹ አሁን እያስቸገሩ አይደለም እያልኳችሁ ግን አይደለም፣ እያስቸገሩ ነው። ዓለምን ወደ ጋጠ ወጥነት እየወሰዱበት ያለበት ሁኔታ ነው ያለው። ሐሳዊ መሲህ ግን ሙሉ በሙሉ ሲገለጥ ግን ያኔ ማለት እንግዲህ በዋናነት ሐሳዊ መሲህ ማለት ማን ነው ካላችሁ ሳጥናኤል ነው። ራእየ ዮሐንስ ምዕራፍ 13 ላይ ስናነብ የምናገኘው ማለት ነው። በእርግጥ ራእየ ዮሐንስን በደንብ እናየዋለን ብያችኋለሁ፣ ስላልጀመርኩት ነው እንጂ ማለት ነው። በደንብ እንመለከተዋለን እያንዳንዱ ምዕራፍ ከመጀመሪያው እስከ መጨረሻው። መጀመሪያ በንባብ ከዛ በትርጉም መጽሐፍትን እያነበብኩኝ፣ ትርጓሜ መጽሐፍቶችን እጄ ላይ ያሉትን እያነበብኩኝ በደንብ አድርጌ ለመማር እንሞክራለን። ያንን እውነታውን ሁሉ በደንብ እንረዳዋለን ብዬ አምናለሁኝ። እናንተም ታውቁታላችሁ፣ ግን ሁሌ ብንመማረው ስለማይሰለች ማለት ነው። እና ሐሳዊ መሲህ ማለት በአጠቃላይ ሳጥናኤል ማለት ነው። ሳጥናኤል ከእግር ጥፍሩ እስከ ራስ ፀጉሩ ተዋህዶት የሚገለጠው ማለት ነው። ልክ ድንግል ማርያምን ስጋ ተዋህዶ ክርስቶስ ሰው ሆኖ ምድር ላይ ተገልጦ ዓለምን እንዳዳነው ሁሉ ሐሳዊ መሲህም ያኔ ሐሳዊ መሲህ ስጋን ከእግር ጥፍሩ እስከ ራስ ፀጉሩ ተዋህዶ የሚገለጠው ሳጥናኤል ነው። የመላእክት ሁሉ አለቃ የነበረው ጥንት ማለት በጥንት ነው። አሁን በሱ ቦታ ሚካኤል ነው የተተካው። ያኔ በሱ ስር ያሉ ጭፍሮችን ሁሉ ከሰማይ ያሳታቸው ሁሉ ዛሬ ዓለም ላይ ብዙ ስራ እየሰሩ ነው ያሉት። በተለያየ እምነት ዓለም ላይ የተፈበረከውን እምነት ሁሉ፣ በተለያየ ኃጢአት አይነት ሁሉ፣ የተለያየ ሰራዊት አጋንንት ሲሰሩት ሁሉ የከረሙትን ሐሳዊ መሲህ ሲገለጥ እሱ ጋር ቀርበው በእሱ ቁጥጥር ስር ነው ለአንድ ይሰግዳሉ ማለት ነው። ይህን ራእየ ዮሐንስ ይነግረናል። በነገራችን ላይ በደንብ ነው የሚነግረን፣ ሁሉም ለእሱ እንደሚሰግዱ ማለት ነው። ዛሬ የተለያዩ ቤተ እምነቶች የምንላቸው፣ የተለያዩ ዛሬ በዓለም ላይ even ሳይቀር አሁን ጦርነት የሚማዘዙ ሀገራት የምትሏቸው ሁሉ መጨረሻ ላይ ሐሳዊ መሲህ ሲገለጥ፣ ሳጥናኤል ሲገለጥ በተለያየ መልኩ ሆነው ይዋጉ እንጂ፣ የተለያየ መንገድ ሆነው ይስሩ እንጂ ሐሳዊ መሲህ ሲገለጥ ግን ሰጥ ለጥ አድርጎ ለእሱ ያስገብራቸዋል። ለምን? ሰራዊት አጋንንት ናቸው። ሁሉም የሱ ሰራዊት አገልጋይ ናቸው። አሰራራቸው እርስ በርስ የተለያዩ ይላል እኮ መጽሐፍም፣ እንደዛ አይደለም የሚለው እንዴ?
የዲያብሎስ መንግስት እኮ አንድነት እኮ የለውም አይደለ? ህብረት የለውም። ታውቃላችሁ አይደለ? እነ ጲላጦስ እነ ሄሮድስ በክርስቶስ ነበር አንድ የሆኑት አይደለ? ያን ጊዜ ለመታረቅ ሲሉ ግን ጥላት ናቸው እርስ በርሳቸው። ግን እሱን የሚመራው ዲያብሎስ ነው፣ ያንን የሚመራው ዲያብሎስ ነበር አይደል? ሁለቱንም አድሮባቸው የሚመራቸው ዲያብሎስ ነበር። ግን ለክርስቶስ ሲሆን ግን አንድ ሆኑ። መጨረሻ ላይ ግን ሐሳዊ መሲህ የሚገለጥበት ሰዓትም ልክ እንደ ጲላጦስ እንደ ሄሮድስም ሌሎችም ለሳጥናኤል ይሰግዳሉ ማለት ነው። ግድ ነው፣ ይሄ አይቀርም፣ ቃል ነው። ስለዚህ ያንን ከግምት ውስጥ ያስገባ አይነት አስተምሮና እውነታ ነው መከተል ያለብን። ስለዚህ እነሱም ትንቢት እየፈጸሙ ነው፣ የዓለም መጨረሻ ምልክቶችም ጭምር ስለሆኑ ሁሌም የዓለም መጨረሻ ብቻ እያወራን አይደለም ማለፍ ያለብን። እስከ መጨረሻ የሚጸና እርሱ ይድናል የሚለው እግዚአብሔር ቃል መዘንጋት የለበትም። እኛም ዲያብሎስ ይህን ያክል ከለፋ እኛስ ለእምነታችን፣ ለሃይማኖታችን፣ ለኦርቶዶክስ እናታችን እንዴት ነው መልፋት ያለብን? ራሳችን ላይ እንዴት ነው መስራት ያለብን? ሁሌ የምናገረው አለ። እነኛ 10ሩ ሙሽሮች ታስታውሳላችሁ። ሁሌ አነሳቸዋለሁ፣ ወደፊት እናነሳቸዋለን፣ እስካለን ድረስ እናነሳቸዋለን። ዘይታቸውን መብራታቸው ሳያልቅባቸው የነበሩትን ሙሽሮች እኛም ዘይታችንን ይዘን መብራታችንን እያበራን ሙሽራውን መጠበቅ አለብን። ይሄ ነው መሆን ያለበት። ስለ ዓለም መጨረሻ እንማማራለን። ስለ ምልክቱ፣ ስለ ዓለም ቀውስ፣ ስለ ኪዮሱ እንማማራለን። መብራታችንን ግን ይሄን እየተማማረን ዘይታችንን ሳንገዛ መብራታችንን አጥፍተን አይደለም መጠበቅ፣ እያበራን ዓለምን በመብራታችን እያየን እንጠብቃለን። ዝግጁ ሆነን እንደዛ ነው መሆን ያለበት። ክርስቲያናዊ ሕይወትም ያ ነው የሚሆን አለበት። ጉዳያችን አይደለም። እኛ አርማጌዶን ጦርነት መጣ፣ ሶስተኛ ዓለም ጦርነት መጣ፣ የፈለገው ኪዮስ መጣ፣ ይሄ እንደሚሆን ተነግሯል። ባይናገርን እንደነግጥ እንችል ነበረ። የተነገረን ነገር ነው። የተነገረን ነገር ግን ልዩ የሚያደርገው ምንድን ነው ካላችሁኝ፣ እኛ በሕይወተ ሥጋ እያለን ያ ትንቢት እየተፈጸመ እንደሆነ ያ ነው ልዩ የሚያደርገው። ዓይናችን እያየ ነው፣ ጆሮአችን እየሰማ ነው። አንደኛ ዓለም ጦርነት አሳልፈናል። ሁለተኛ ዓለም ጦርነት አሳልፈናል። ሶስተኛ ዓለም ጦርነትን ለማምጣት ዓለም ድግስ ላይ ነው ያለችው። ግን እኛ የሁለቱም ዓለም ስደተኛ እንዳንሆን በስጋም በነፍስም የሚጠቅመንን ነገር ማድረግ ከኛ ይጠበቃል የሚለውን መልእክት እንድትይዙልኝ ነው የምፈልገው።